አደረሳችሁ። 2014 ለኢትዮጵያና ለኢትዮጵያውያን የማንጸባረቅ የብርሃን ዓመታችን ነው። ጨለማው ሲያልፍ ብርሃን ይመጣል። በጨለማው ላይ ብርሃን ይብራ ያለ እግዚአብሔር ነው። ኢየሱስ ክርስቶስ የዘላለም የሕይወት መንገድ ነው። መጽሐፍ ቅዱስ ሲናገር እውነተኛ ብርሃን ወደ ዓለም ሁሉ መጣ፣ ሰዎች ሐሳባቸው ክፉ ስለሆነ ጨለማን ወደዱ ይላል። የመዳን ቀን ዛሬ ነው። ኢየሱስ እውነተኛ ብርሃን ነው። ለዓለማችን፣ ለምድራችን፣ ለኢትዮጵያ፣ ለሕዝባችን፣ ለእናቶች፣ ለአባቶች፣ ለወንድሞች፣ ለሁሉ በአደባባይ እርቃኑን የተሰቀለ፣ የሞተ፣ ሞትን ድል አድርጎ በሦስተኛው ቀን የተነሳ ኢየሱስ እውነተኛ የዘላለም መድኃኒት ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች ለእኛ ለሰው ልጆች የተሰጠን ስም ኢየሱስ ይባላል። ወንድሜ፣ በኢየሱስ ብታምን የዘላለም ሕይወት አለ። ሃይማኖት አያድንም። የሚያድነው ኢየሱስ ነው። ሃይማኖት ጴንጤ መሆን አያድንም። እየሰበክን ያለነው ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ ሰላም ነው። በኢየሱስ የሚያምን የዘላለም ሕይወት አለው። በእርሱ የሚያምን የዘላለም ሕይወት ያገኛል። በእርሱ የማያምን ግን ለዘላለም ተፈርዶበታል። መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ሰው ሁሉ በደለኛና ኃጢአተኛ ነው። የምንኖርባት ምድር በኃጢአት የተሞላች፣ በኃጢአት የተበላሸች ናት። ነገር ግን በኃጢአት የተበላሸውን ሕይወታችንን፣ በኃጢአት የተበላሸውን ማንነታችንን ሊያነጻ፣ ሊያጠራ ኢየሱስ በቀራንዮ ንጹሕ ውድ ልጆች ነው። ኢየሱስ የተወለደው፣ የሞተው፣ ሞትን ድል አድርጎ በሦስተኛው ቀን የተነሳው ስለ ሰው ልጆች መዳን ነው። ኢየሱስ ክርስቶስ ሕይወት እንደሆነ እንሰብካለን። ኢየሱስ ክርስቶስ አዳኝ እንደሆነ እንሰብካለን። ሌላ የመዳን መንገድ የለም። መጽሐፍ ቅዱስ ሲናገር ሌባው ሊገድል፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ ስለ ምንም አይመጣም ይላል መጽሐፍ። ሌባ ብሎ የሚናገረው ሰይጣንን ነው። ሰይጣን በባህሪው አጥፊ ነው፣ ገዳይ ነው። ለሰው ልጆች በጎ ሐሳብ የለው። ዛሬ በዚህ በመጨረሻው ምዕራፍ ላይ፣ መዝጊያ ምዕራፋችን ላይ ሆነን የምናወራችሁ አንድ የምስራች አለን። የሰው ልጆች ከሞት ሊያመልጡበት የተገባ አንድ የመዳን መንገድ አለ። አንድ የመዳን እውነት አለ። ኢየሱስን ተቀበሉ፣ በኢየሱስ እመኑ፣ የዘላለም ሕይወት ታገኛላችሁ። መጽሐፍ ቅዱስ ሲናገር መዳን በሌላ በማንም የለም ይላል። እውነት ተገልጦልናል። ይህ እውነት ኢየሱስ ይባላል። ኢየሱስ እንደዚህ አለ፣ እኔ እውነትም ሕይወትም መንገድም ነኝ፣ ከእኔ በቀር ወደ አብ የሚመጣ ሌላ የለም አለ። ወንድሜ፣ ሶስት አይነት ሞቶች አሉ። አንደኛ ሞት መንፈሳዊ ሞት ይባላል። ሁለተኛው ሞት ስጋዊ ሞት ይባላል። ሶስተኛው ሞት የዘላለም ሞት ይባላል። ስጋዊ ሞት ማንኛውም ሰው ይሞተዋል። ሀብታሙም፣ ድሃውም፣ የተማረው፣ ያልተማረው፣ ቆንጆ ሁሉ ይሞተዋል። መንፈሳዊ ሞት የሰው ልጆች ከእግዚአብሔር ተለይተው የሚኖሩት ሕይወት ነው፣ የሚኖሩት ኑሮ ነው። ይህ ማለት ምን ማለት ነው? እየሴሰነ፣ እያጨሰ፣ እየጠጣ፣ እየቃመ፣ እየገደለ፣ እንደፈለገ እየተመላለሰ የሚኖረው ኑሮ ነው። ከእግዚአብሔር ተለይቶ የሚኖረው ኑሮ። ሌላኛው የዘላለም ሞት ነው። ይህ የዘላለም ሞት የሚባለው የሰው ልጆች ከሰይጣንና ከመላእክቱ ጋር ሲተባበሩ የሚሞቱት ሞት፣ ትሉ የማያንቀላፋበት፣ እሳቱ የማይጠፋበት የዘላለም የእሳት ባህር ነው። እግዚአብሔር ይህንን ሞት ለሰው ልጆች አላዘጋጀም። ነገር ግን የሰው ልጅ የሰይጣንን ሐሳብ ተቀብሎ በሰይጣን ጥላ ስር ሲያድር የሚሞተው ሞት ነው። ታዲያ ማምለጫው መንገድ ማን ነው? እንዴት ላመልጥ እችላለሁ? ከዚህ ሞት እንዴት እድናለሁ ብትለኝ አንድ መንገድ ብቻ አለ። እሱም ኢየሱስ ይባላል። በኢየሱስ የሚያምን የዘላለም ሕይወት አለው። ኢየሱስ እውነት ነው። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ የማምለጫው ብቸኛ መንገድ ነው። መዳን በሌላ በማንም የለም። የመዳን መንገድ ኢየሱስ ብቻ ነው። ኢየሱስ ያድናል። ወንድሜ፣ የመጨረሻው ዘመን።
ላይ ደርሰናል። ዘመኑ